የመንግስት ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቅ ተገቢው ክትትል አለመደረጉ በጅምር የቀሩትን ለብልሽትና ለተጨማሪ ወጪ ይዳርጋቸዋል። ለዚህም በወላይታ ዞን ሶዶ ከተማ ከ10 ዓመት በላይ ያስቆጠሩ ግንባታዎችን በማሳያነት ማንሳት ይቻላል።
በትንሹ 10 ዓመት የቆየ ህንፃ ነው። እንዲጠናቀቅ የተፈለገው በአጭር ጊዜ ውስጥ ነው። በተለያዩ ምክንያቶች እየተጓተተ መንግስት ተጨማሪ ወቅታዊ የዋጋ ንረት ላይ እንዲደርስ ተጨማሪ ኪሳራ ውስጥም እንዲገባ የሆነበት ሁኔታ አለ። እዚህ ቤት እኛ ስንገባ መጀመሪያ ህንፃው ትልቅ የጥራት ጉድለት ነበረው። አጠቃላይ ውሃ የሚያፈስ ነበር። ራሱን መልሶ በራሱ የማበላሸት የመውደም ሁሉ ችግሮች የነበሩበት ነው። የዲዛይን ጉድለትም የነበረበት ተጨማሪ ወጪዎች የታከለበት ህንፃ ሆኖ ነው የቆየው።
በተያዘለት የጊዜ ገደብ ባይሆንም አሁን ላይ ግንባታው የተጠናቀቀው የዞኑ የብልጽግና ፓርቲ ጽሕፈት ቤት ህንፃ በከተማው በመንግስት ከሚገነቡ ግንባታዎች አንዱ ነው።
ተቋራጩና client ኡ ቁጭ ብሎ ተነጋግሮ አማካሪዎች አሉ። ከአማካሪዎች ጋር እየተመካከርን መሄድ እንችላለን የሚለውን በውል ተግባባን። አሁን ህንፃው physically 98% ደርሷል። ሁሉ ነገር ተጠናቋል። ቀለም ሁሉ finishing ስራ ብቻ ነው ያለው። Financial አፈጻጸማችንም ከ95% በላይ ነው።
የደቡብ ክልል ቤቶች ልማት ኢንተርፕራይዝ ከደቡብ ክልል ምክር ቤት የበጀት ፋይናንስና የመንግስት ሀብት ቁጥጥር ቋሚ ኮሚቴ እንዲሁም ከሌሎች ባለድርሻ አካላት ጋር በመሆን በከተማው በመንግስት እየተገነቡ ያሉ ግንባታዎችን ጎብኝተዋል። አቶ አበባየው ኤርሚያስ የክልሉ ምክር ቤት የበጀት ፋይናንስና የመንግስት ሀብት ቁጥጥር ቋሚ ኮሚቴ ሰብሳቢ ናቸው።
አሁን ላይ ያለው የህንፃው እንቅስቃሴና የአሰራር ሂደቱ ጥሩ ነው የሚል ነገር አለ። የተጀመሩ ስራዎች፣ የስራው ጥራት፣ የተጠቀሙት material ኦች ጥሩና እንዲሁም አፈጻጸሙ ወደ 98 የሚሆን physical እና 95 percentage አካባቢ የሚሆን የ financial አፈጻጸም ያለበት ነው።
በክልሉ በመንግስት የሚገነቡ ግንባታዎችን በባለቤትነት የሚመራው የክልሉ ቤቶች ልማት ኢንተርፕራይዝ ነው። አቶ አያሌው በየነ ዋና ስራ አስኪያጅ ናቸው።
ወላይታ ሶዶ ላይ የብልጽግና ፓርቲ የ G+2 ህንጻ ግንባታ አለን፣ ቅድም ያያችሁት። ሌላኛው ደግሞ G+4 ህንጻ የምንለው የወላይታ ዞን ፖሊስ መምሪያ ህንጻ ነው። ቀደም ሲል ሲጓተቱ እንደቆዩ ይታወቃል። በተለያየ አጋጣሚ ተገምግሟል። እንደ ሀገርም እንደ ክልል መንግስትም ነባር ፕሮጀክቶችን አጠናቆ ማስረከብ እንደሚገባ አቅጣጫ ከተቀመጠ ጊዜ ወዲህ አጠቃላይ የኢንተርፕራይዙን የውስጥ አሰራር፣ የአመራር ስርዓቱን በመፈተሽ በርካታ ስራዎች ሰርተናል።
የቀሩ ግንባታዎችንም በአጭር ጊዜ እንደሚያጠናቅቁም ዋና ስራ አስኪያጁ ተናግረዋል።
የብልጽግና ህንጻን በአንድ ወር ውስጥ አጠናቆ ለምርቃት ማብቃት ላይ አተኩረን እንሰራለን። እንደዚሁም ደግሞ commitment ኡን ከፍ አድርገን የዞኑን ፖሊስ መምሪያ ህንጻ የ site work ስራና የአፈር መከላከያ ህንጻ ግንባታ ስራውን በ2 ወር ውስጥ ለመጨረስ አቅደን እየሰራ ነው።
ግንባታዎችን የመቆጣጠር ኃላፊነት ያለበት ተቋም ነው የክልሉ የመንግስት ልማት ድርጅት ተቆጣጣሪ ቢሮ። የቢሮ ኃላፊው አቶ ሉምባ ደምሴ እንደሚሉት እነዚህና መሰል ግንባታዎች ለመጓተታቸው ምክንያት ናቸው ያሏቸውን አንስተዋል።
አንደኛ ምንድነው አስተዳደራዊ ችግሮች አሉት። ከዚህ የተነሳ እኛ የተለያየ ስትራቴጂ ነድፈን ነው የሰጠናቸው። በግብረ መልስ በመጀመሪያ ደረጃ ሀብትን መቆጠብ የሚችሉበትን ሁኔታ በስርዓትና በደንብ በ financial system መሄድ የሚችሉበትን ሁኔታ ሰፊ ውይይት አድርገናል። ግብረ መልስም ሰጥተናል። ከዚህ የተነሳ ትልቅ ለውጥ ነው እያየን ያለ ነው።